ጤና ይስጥልኝ፣ እንደምናችሁ። ዛሬ ለየት ያለ ቪዲዮ ይዤላችሁ ነው የመጣሁት። በዚህ ቪዲዮ የብዙ ሰዎች ጥያቄዎች እመልሳለሁ ብዬ ተስፋ አደርጋለሁ። ፋሲካ ወይንም ስቅለት መቼ ነው የሚለውን ጥያቄ ከመጽሐፍ ቅዱስ ውስጥ አብረን እናያለን። መጀመሪያ ግን ይህ ቪዲዮ አንዳንድ ሰዎች ላይ ያልተፈለገ የስነ ልቦናና የመንፈሳዊ ጫና ሊያስከትል ይችላል። ስለዚህ የተለየ እውነት ለመስማት የማትፈልጉ ሰዎች ወይንም ደግሞ መጽሐፍ ቅዱስ ይዞ የመጣውን እውነት መስማት የማትፈልጉ ሰዎች ወይንም ደግሞ ስቅለት ፋሲካ አርብ ነው ብላችሁ የምታምኑ ሰዎች እና ሌላውን ያለውን እውነት መስማት የማትፈልጉ ሰዎች እንድታዩ አላበረታታችሁ። ምክንያቱም በእኔ ምክንያት ትሰናከላላችሁ፣ ከዛም ወደ ስድብና ወደ ንትርክ ነው የምትሄዱት። ነገር ግን ከዚህ ንግግር በኋላ የምታዳምጡት ሁሉ በራሳችሁ ፈቃድ ስለሆነ እኔ ተጠያቂ አይደለሁም እና at the መጨረሻ ማለት ነው at the end of the video ጥያቄ ካላችሁ በትህትና ጠይቁኝ፣ የቻልኩትን ያህል እመልስላችኋለሁ። መቼስ መጽሐፍ ቅዱስ የታመነ የእግዚአብሔር ቃል ነው። ስለዚህ እውነት ወደ ሆነ ሁሉ መንገድ ምን ያደርግልናል? ይመረናል። ጌታ ኢየሱስ ክርስቶስ የሰጠውንም የተስፋ ቃል በትክክል ተፈጽሞ እናገኛለን ብለን እናምናለን። መጽሐፍ ቅዱስን ብቻ እንመለከታለን። ስለዚህ ፋሲካ መች ነው የሚለውን ጥያቄ ስንመልስ እነኚህን አራት መሰረታዊ ነጥቦች ከግምት ውስጥ አስገብቼ ነው። ስለዚህ የመጀመሪያው ነጥብ የሚሆነው importance order አይደለም፣ ግን እንዲመቸኝ ነው ለእኔ። ዘፍጥረት ምዕራፍ 1 ቁጥር 5 ላይ አንድ ቀን የምንለው በአይሁድ አቆጣጠር፣ እየሄዳችሁ አንብቡ፣ አንዳንድ ጥቅሶችን አላነብም። በአይሁድ አቆጣጠር ማታ ሆኖ ቀን ሲሆን ነው አንድ ቀን የምንለው። ሁለተኛ ዮሐንስ ወንጌል ምዕራፍ 11 ቁጥር 9 ላይ ጌታ ኢየሱስ ክርስቶስ ቀን ወይንም ብርሃን የምንለው ቀን 12 ሰዓት ርዝመት እንዳለው ተናግሯል። ማታም እንደዚሁ 12 ሰዓት ርዝመት እንዳለው እንደዚሁ። ስለዚህ አንድ ቀን የምንለው አንድ ብርሃን ያለው ማለት ነው 11 12 ሰዓት፣ ማታ ደግሞ equivalent ኡ 12 ሰዓት ነው። በአንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 መሰረት ጌታ ኢየሱስ ክርስቶስ የኛ ምንድን ነው? ፋሲካ ነው። እንዲሁ ደግሞ ይህንን ክፍል ሄደን እናነባለን። ማቴዎስ ምዕራፍ 12 ቁጥር 40 ላይ እግዚአብሔር ጌታ ኢየሱስ ክርስቶስ ራሱ በአንደበቱ ምን ብሏል? 3 ቀንና 3 ሌሊት በምድር ልብ ውስጥ አርፋለሁ ብሏል ጌታ ኢየሱስ ክርስቶስ። ስለዚህ የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ የእሱ መሲህ መሆኑ ሰውን ሊያድን ወደዚህ ምድር ለመምጣቱ ምልክት እንዲሆን ዘንድ የሰጠው ምልክት ነው ማለት ነው። በዛን ጊዜ ከጻፎችና ከፈሪሳውያን አንዳንዶቹ መለሱና መምህር ሆይ ከአንተ ምልክትን እንድናይ እንወዳለን አሉ። እርሱ ጌታ ኢየሱስ ክርስቶስ እግዚአብሔር ልጅ መድኃኒታችን ግን መልሶ እንዲህ አላቸው፣ ክፉና አመንዝራ ትውልድ ምልክትን ይሻል፣ ከነቢዩ ከኢያሱ ምልክት በቀር ሌላ ምልክት አይሰጠውም። ስለዚህ የኢያሱ ይቅርታ ዮናስ በለው ከይቅርታ ጋር አነባበኔ ከዮናስ ምልክት በስተቀር ሌላ ምልክት አይሰጠውም። ምናልባት ይህንን ቪዲዮ edit ስለማላደርገው አንዳንድ ነገሮችን እንድታርሙኝ ስትሰሙ ማለት ነው ጠይቃቸዋለሁ በትህትና። ከዮናስ ምልክት በቀር ሌላ ምልክት አይሰጠውም። ዮናስ በአሳ ነባሪ ሆድ ውስጥ 3 ቀንና 3 ሌሊት እንደነበረ እንዲሁም የሰው ልጅ በምድር ልብ ውስጥ 3 ቀንና 3 ሌሊት ይኖራል። ግልጽ ነው፣ ምንም የማያሻማ መንገድ። ዮናስ በአሳ ነባሪ ሆድ ውስጥ ስንት ቀን? 3 ቀንና 3 ሌሊት። በደንብ ልብ በሉ ተመልከቱ። 3 ቀንና ሌሊት አላለም፣ 3 ሌሊትም ጭምር። እንዲሁም የሰው ልጅም በምድር ልብ ውስጥ 3 ቀንና 3 ሌሊት። Specifically እነኚህ ነገሮች ምን ሊሆኑ ይገባ? ሊሟሉ ምን እንዲሆኑ ጌታ ኢየሱስ ክርስቶስ በተስፋ የምንጠብቀው አዳኛችን መሲሁ የእግዚአብሔር ልጅ መሆኑን መጥምቁ ዮሐንስ እንደተናገረ የዓለምን ኃጢአት ሁሉ የሚያስወግድ የእግዚአብሔር በግ መሆኑን ይታወቅ ዘንድ ይህ ምልክት ሊፈጸም ግድ ይላል ማለት ነው። ስለዚህ ይህንን እንዲረዳን ፋሲካ መች ሆነ የሚለውን እንዲረዳን አንድ chart አዘጋጅቻለሁ። ይህንን chart አብረን እናያለን። ትወዱታላችሁ ብዬ ተስፋ አደርጋለሁ። ስለዚህ ጌታ ኢየሱስ ክርስቶስ የኛ ፋሲካ ስለሆነ ፋሲካ አይሁዶች በሚያርዱበት ቀንና በሚያርዱበት ሰዓት በዛ exactly በቀኑ ምን መሆን መቻል አለበት? መሞት መቻል አለበት። ስለዚህ ጌታ እግዚአብሔር በዘጸአት ምዕራፍ 12 ላይ ፋሲካ መቼ እንደሆነ ተናግሮናል።
ሄዳችሁ ማንበብ ትችላላችሁ። ይቅርታ በጣም ረዥም ክፍል ስለሆነ በተለይ ዘጸአት ምዕራፍ 12 ከቁጥር 3 እስከ 6 ያለውን እስከ 7 ድረስ ያለውን በአጠቃላይ ዘጸአት ምዕራፍ 12 ሙሉውን ተመልከቱት። በጣም እጅግ አስደሳች ክፍል ነው። እንዴት ፋሲካን እንደምናከብር የመጀመሪያ ፋሲካ እግዚአብሔር ለሕዝቡ በግብፅ ምድር ሳለ ገና ማለት ነው ሳይወጣ እንዴት ማክበር እንዳለባቸው የሰጣቸው መመሪያና ትእዛዝ instruction ነው። ፋሲካ ማለት ራሱ ምን ማለት እንደሆነ አምልኮ እንደሆነ እግዚአብሔር የሚመለክበት መንገድ እንደሆነ ተናግሯል። ያንን እንድታዩት check እንድታደርጉት አበረታታችኋለሁ። ተመልከቱት። ምናልባትም ከዚህ ቪዲዮ እንደ ማስቀደሚያ የሚሆን ከዚህ በፊት የሰራሁትን ቪዲዮ እንደገና reshare አደርጋችኋለሁ፣ እንድታዩት አበረታታችኋለሁ። ስለዚህ ፋሲካ በመጀመሪያ ወር በ14ኛው ቀን ምን ይሆናል? ይከበራል። እንዲህ ነው የሚሆነው። ሰው ሁሉ የሚበቃውን የሚመጥነውን ያህል አንድ በግ ወይም ጠቦት፣ የአንድ ዓመት ጠቦት ተባዕት፣ ምንም አይነት እንከን የሌለበት ምንም አይነት ግድፈት የሌለበት በ10ኛው ቀን ይውሰድ። እስከ 14ኛው ቀን ይጠብቀው። በ14ኛው ቀንም ሲመሻሽ ይረድ ይላል። እስቲ ለማንኛውም ግን ብናነበው የተወሰነ በተለይ ዘሌዋውያንን ብናነብ ጥሩ ነው ብዬ አስባለሁ። ዘሌዋውያን ምዕራፍ 23 ቁጥር 5ን እናንብብ። በመጀመሪያ ወር በ14ኛው ቀን ሲመሻሽም የእግዚአብሔር ፋሲካ ነው። ስለዚህ በዚህ ቀን ማለት ነው በመጀመሪያ ወር በ14ኛው ቀን ሲመሻሽ ማለት ነው። ማታ አለ፣ ቀን እንዳልነው ማታ ሆኖ ቀን ሲሆን ነው አንድ ቀን የምንለው። ብርሃን የሆነው ቀን አለ። ሲመሻሽ ማምሻው ላይ አመሻሹ ላይ ምንድን ነው? የእግዚአብሔር ፋሲካ ነው። ዘሌዋውያን ምዕራፍ 23 ቁጥር 5 ላይ እንደተመለከተው። ቀጥሎ ያለችውን ክፍል ደግሞ እናንብባት። ቀጥሎ ምን ይካሄዳል ነው የሚለው ማለት ነው እንድናውቅ። ቁጥር 6 በዛ ወር በ15ኛው ቀን፣ እዚህ ጋር በ14ኛው ቀን ነው። ቀጥሎ በ15ኛው ቀን ለእግዚአብሔር የቂጣ በዓል ነው። 7 ቀን የቂጣ እንጀራ ብሉ። በመጀመሪያ ቀን የተቀደሰ ጉባኤ ይሆንላችሁ። ስለዚህ ከ15ኛው ቀን ጀምሮ ለሚቀጥሉት 7 ቀን እስከ 21ኛው ቀን ድረስ ምንድነው የቂጣ በዓል ብለን የምናከብረው ማለት ነው። ይሄ ማለት ነው። እዚህ ጋር ከ15ኛው ቀን እስከ 21ኛው ቀን ለ7 ቀን ምን የሚደረግ ማለት ነው? የሚከበር የቂጣ በዓል ማለት ነው። 1 2 3 4 5 6 7፣ 7 የቂጣ በዓል ቀናት አሉን ማለት ነው። በዚህ የቂጣ በዓል ምን ይላል እግዚአብሔር? 7 ቀን ለእግዚአብሔር የእሳት ቁርባን አቅርቡ። በሰባተኛውም ቀን የተቀደሰ ጉባኤ ነው። የተግባር ስራ ሁሉ አትስሩበት። ስለዚህ በመጀመሪያው ቀን በቂጣ ቃል የቂጣ በዓል አለ አይደለም? የመጀመሪያው ቀን መች ነው? 15ኛው ቀን ነው አይደለም? በሚጀምርበት ቀን ማለት ነው። በመጀመሪያው ቀን የተቀደሰ ጉባኤ ይሁንላችሁ፣ የተግባር ስራ ምን ሁሉ አትስሩበት። በሰባተኛውም ቀን የተቀደሰ ጉባኤ ይሁንላችሁ፣ የተግባር ስራ ምን አታደርጉበት? አትስሩበት። ግልጽ ነው አይደለ? ይሄው የመጀመሪያው ቀን እዚህ ጋር አለ። ምን አይደረግበትም? ስራ አይሰራበትም። ይሄው 21ኛ ምን አለ? ቀን አለ። የተቀደሰ ጉባኤ ቀን ነው፣ ስራ አይሰራበትም ማለት ነው። በጣም የሚገርም ነው አይደለ? ልብ ብላችሁ ተመልከቱ። እንደውም እዚህ ጋር ቁጥር 3ን እንመልከት። 6 ቀን ስራ ይሰራል፣ በሰባተኛው ቀን ግን የእረፍት ሰንበት ነው፣ የተቀደሰ ጉባኤ ይሁንበት። ማንም ምንም ስራ አትስሩበት፣ በምትኖሩበት ሁሉ ለእግዚአብሔር ሰንበት ነው። ሰንበት ምንድነው? የተቀደሰ ጉባኤ የሚካሄድበት ነው። ምንም ስራ አይሰራበትም። እንደዚሁም ደግሞ 15ኛው ቀን የመጀመሪያው ቀን የቂጣ በዓል የመጀመሪያው ቀን ማለት ነው። 15ኛው ቀን በወሩ 15ኛው ቀን ምንድነው? የተግባር ስራ የማይሰራበት የተቀደሰ ጉባኤ ቀን ነው። ስለዚህ ምንድነው ማለት ነው? ሰንበት ነው ማለት ነው። ላሳያችሁ። እንደውም መጽሐፍ ቅዱስ ራሱ ሰንበት ነው ይላል። በዚህ ምዕራፍ ቁጥር 23 ላይ ቁጥር 32 ላይ ምን ይላል መሰላችሁ? የእረፍት ሰንበት ይሁንላችሁ፣ ሰውነታችሁን ሁሉ አዋርዱ፣ ስራ ሁሉ አታደርጉበት፣ በምትቀመጥ አገር ሁሉ ለልጅ ልጆቻችሁ የዘላለም ርስት ስርዓት ይሁንላችሁ፣ የእረፍት ሰንበት ይሁንላችሁ ማለት ነው። ስለዚህ 15ኛ ቀን ብዙ የእረፍት ሰንበት ተብሎ የተጠቀሱ ሌሎች ቀኖችም አሉ። በወሩ 9ኛ ሰውነታችሁን አዋርዱ፣ በወሩ 9ኛ ቀን በማታን ጊዜ የተለያዩ በዓላቶች አሉ። ምን የሆኑ? ሰንበት የሆኑ። ሌላም ደግሞ ልንገራችሁ፣ ያ ብቻም አይደለም። ለሰው ብቻ አልነበረም ሰንበት የተሰጠው በመጽሐፍ ቅዱስ ውስጥ ማለት ነው። ለእስራኤል ለምድሪቷም ሁሉ ሰንበት ተሰጥቷል ማለት ነው። ከኔ ጋር እናንብብ። ዘሌዋውያን ምዕራፍ 25 ቁጥር 3 ላይ ተመልከቱ። 6 ዓመት እርሻን ዝራ፣ 6 ዓመትም ወይን ቁረጥ፣ ፍሬውንም አግባ። በሰባተኛው ዓመት ግን ለምድሪቱ ምንድነው? ሰንበት ነው፣ ለእግዚአብሔር ሰንበት ነው ትሆን ዘንድ እርሻን አትዝራ ወይንም ምን አትቁረጠው ማለት ነው። ለአንድ ዓመት ሙሉ ምድሪቷ ምን ታደርጋለች? እረፍት ታደርጋለች፣ ሰንበት ታደርጋለች ማለት ነው። ግልጽ ነው አይደለም? ስለዚህ ሰንበት ብለን identify የምናደርጋቸው ቀናት ሰባተኛው ቀን አለ። እንደዚሁ ደግሞ በዘሌዋውያን ምዕራፍ 23 ላይ እግዚአብሔር የተቀደሰ ጉባኤ የምታደርጉበት ብሎ identify ያደረጋቸው እንዲሁም ደግሞ ምንም ስራ አትስሩ ብሎ የተናገረባቸው ቀኖች አሉ። ከእነኚህ ውስጥ 15ኛ የመጀመሪያ ወር 15ኛው ቀን ማለት ነው፣ የቂጣ በዓል የመጀመሪያ ቀን፣ እንደዚሁም ደግሞ የቂጣ በዓል የመጨረሻው ቀን ስምንተኛው ቀን ማለት ነው። እንቀጥል። ስለዚህ እንደምናየው በ14 ምን ሆነ? ጌታ ኢየሱስ ክርስቶስ እንደ ቃሉ ፋሲካ ነው። ስለዚህ ተሰቀለ ማለት ነው። በ15ኛው ቀን ምንድን ነው? የቂጣ በዓል የመጀመሪያ ቀን የተቀደሰው ጉባኤ የሚሆንበት ቀን የእረፍት ሰንበት ነው። ዘሌዋውያን ምዕራፍ 23 ቁጥር 32 ወይንም ደግሞ ዮሐንስ ወንጌል ምዕራፍ 19 ቁጥር 31 ላይ ምንድነው ትልቅ ሰንበት ተብሎ identify የተደረገው የተገለጠ ነው። ተግባባን? እስቲ ለማንኛውም ማርቆስ ወንጌል ምዕራፍ 15 ከቁጥር 40 እስከ ምዕራፍ 16 ቁጥር 1 ድረስ ያለውን አብረን እናንብብ። ትንሽ የበለጠ ግልጽ ይሆንልናል ብዬ ተስፋ አድርጋለሁ። ሴቶችም ደግሞ ሴቶች ከገሊላ የመጡ ሴቶች እነ ማርያም ማለት ነው። ሴቶችም ደግሞ በሩቅ ሆነው ይመለከቱ ነበር። ከእነርሱም በገሊላ ሳሉ ይከተሉት ያገለግሉት የነበሩ መግደላዊት ማርያምና የታናሹ የያዕቆብና የዮሳም እናት ማርያም ሰሎሜም ነበሩ። ከእርሱም ጋር ወደ ኢየሩሳሌም የመጡ ሌሎች ብዙ ሴቶች ነበሩ። የቱ ጋር? መስቀል ላይ ማለት ነው። ጌታ ኢየሱስ ክርስቶስ የተሰቀለ ቦታ ማለት ነው። አሁንም በመሸ ጊዜ የሰንበት ዋዜማ የሆነ የማዘጋጀት ቀን ስለነበረ፣ okay፣ የማዘጋጀት ቀን ማለት ይህ የፋሲካ ቀን ነው። ለምንድን ነው የማዘጋጀት ቀን የተባለበት ምክንያት? ከ15ኛው ቀን የቂጣ በዓል የምንለው ይሄ የቂጣ በዓል እንዲከበር በእስራኤል ቤት ሁሉ ውስጥ ምን መሆን መቻል አለበት? ያን ማንኛቸውም እርሾ የነካው ምግብ፣ እርሾ ያለበት ምግብ ምን ይደረጋል? ቤት ውስጥ እንዲጸዳ ይደረጋል። ይጸዳል። ቤቱ ቤት የማጽዳት ነገር፣ የማስወገድ ነገር፣ ከዚህ በፊት የነበረውን ማንኛቸውን ነገሮች የማስወገድ ነገር፣ ሁሉንም ንጹህ reset የሚያደረግበት ሰዓት ነው። ስለዚህ ለዛ ነው የማዘጋጀት preparation day ይባላል። እንዲሁም ደግሞ ምን ይሆናል? በዚህ ጉባኤ፣ በዚህ በተቀደሰ ጉባኤ ማታ የፋሲካውን በግ ስለሚበሉት መች ነው ተዘጋጅቶ የሚያልቀው? በዚህ በፋሲካ ቀን ምን ይሆናል? ፍየሉ በጉ ታርዶ በየቤቱ መቃን ላይ እዚህ ጋር እንደምትመለከቱት ደሙ የበጉ ደም በየጉበኑና በየመቃኑ ምን ያደርጋል? ይቀባል። ለዚህ ነው የማዘጋጀት ቀን የተባለው ማለት ነው። ግልጽ ነው ብዬ ተስፋ አደርጋለሁ። አሁንም በመሸ ጊዜ የሰንበት ዋዜማ የሆነ የማዘጋጀት ቀን ስለነበረ የከበረው አማካሪ የሆነው አርማትያስ ዮሴፍ መጣ። መች ነው የሚመጣው? ጌታ ኢየሱስ ክርስቶስ በተሰቀለበት ቀን በሞተበት ሰዓት ሲመሻሽ ነው የመጣው። ልብ በሉት። ቀን ማለት ማታ ቀን ነው። ሲመሻሽ መጣ። እናንብብ። እርሱ ደግሞ የእግዚአብሔርን መንግሥት ይጠብቅ ነበረ። ደፍሮም ወደ ጲላጦስ ገባና የኢየሱስን ሥጋ ለመነው። ጲላጦስም እነሆ እንዴት ሞተ ብሎ ተደነቀ። የመቶ አለቃንም ጠርቶ ከሞተ ቆይቷል ብሎ ጠየቀው። ከመቶ አለቃ ተረድቶ በድኑን ለዮሴፍ ሰጠው። መሞቱን አረጋግጦ ማለት ነው። ዮሴፍ ምን ያደርጋል? በበፍታ ገዝቶ አወረደውም፣ በበፍታ ከፈነውም፣ ከአለት በተዋቀረ መቃብር አኖረው። ከመቃብሩም ደጃፍ ድንጋይ አንከባለለ። ልብ በሉና አሁን ተመልክቱ። መግደላዊት ማርያምም የዮሳ እናትም ማርያምም ወዴት እንዳኖሩት ምን ያደርጉ ነበር? ይመለከቱት ነበር። ትተው አልሄዱም። ልብ በሉ፣ ይመለከቱት ነበር። እስከ መጨረሻው ድረስ በዛ ነበር። ምዕራፍ 16 ቁጥር 1። ሰንበትም ካለፈ በኋላ፣ ስለዚህ ሰንበት ሊገባ እየመሻሸ ነበረ። የቱ ሰንበት? የእረፍት ሰንበት፣ ትልቁ ሰንበት ወይንም ደግሞ የቂጣ በዓል የመጀመሪያው ቀን ማለት ነው። ስለዚህ ሰንበትም ካለፈ በኋላ፣ ልብ በላችሁ ተመልከቱት። ሰንበትም ካለፈ በኋላ መግደላዊት ማርያም የያዕቆብ እናት ማርያም ሰሎሜም መጥተው ሊቀቡት ሽቱ ምን አደረጉ? ገዙ። ሊያዘጋጁ ምንድን ነው? ሽቱ ገዙ። በጣም ድንቅ ነው። ስለዚህ ምዕራፍ በ15ኛው ቀን ምን አደረጉ? የተቀደሰ ጉባኤ ወይንም የእረፍት ሰንበት ወይንም ትልቅ ሰንበት ዮሐንስ ወንጌል ምዕራፍ 19 ቁጥር 31ን ካረፉ በኋላ መጥተው ምን አደረጉ? በ16ኛው ቀን፣ በወሩ 16ኛው ቀን ሽቱ ገዙ። ምን አደረጉ? አዘጋጁበት። የሉቃስ ወንጌል ምዕራፍ 23 56 አብረን መመልከት እንችላለን። ተጨማሪ ማብራሪያ እንዲሆነን ማለት ነው። ይህ ክፍልና ማርቆስ ወንጌል ምዕራፍ 16 ቁጥር 1 ስታነቡት የሚጋጭ ይመስላል፣ በደንብ እስካልተረዳ ነው ድረስ ማለት ነው። ተመልሰው ሽቱ እና ቅባት አዘጋጁ፣ ሰንበትም እንደ ትእዛዙ አረፉ። ልብ ብላችሁ ተመልከቱ። መጀመሪያ ላይ ሉቃስ ምን አለ? ሰንበት ካለፈ በኋላ መግደላዊት ማርያም እና የያዕቆብ እናት ማርያም ምን አደረጉ? ሽቱ ገዙ። ካለፈ በኋላ ነው የገዙት። ይሄ ቀን ካለፈ በኋላ ገዙ። ይህንን ቀን ከሰሩ በኋላ፣ ሽቱን ካዘጋጁ በኋላ ምን እንደገና አደረጉ? ሰንበትን አረፉ። የትኛውን ሰንበት ነው እዚህ ጋር ደግሞ የሚያርፉት? በወሩ በ17ኛው ቀን የሚመጣ የሰባተኛው ቀን ሰንበት፣ ዘሌዋውያን ምዕራፍ 23 ቁጥር 3 ላይ ያለው ሰንበት ማለት ነው። Weekly ሰንበት፣ የሳምንቱ ሰንበት፣ በሰባተኛው ቀን የሚመጣው ሰንበት፣ ቅዳሜ የሆነው ሰንበት ማለት ነው። ግልጽ ነው ብዬ አስባለሁ። አለበለዚያ ሁለቱንም አንድ ላይ ስናያቸው የሚጋጭ ይመስላል። ነገር ግን አይደለም። ይህ ነገር በሁለቱ ሰንበቶች መካከል የተካሄደ ድርጊት ስለሆነ ማለት ነው። ስለዚህ በ17ኛው የቅዳሜ ሰንበት ምን አደረጉ? አረፉ። ቅዳሜ እንዴት ሰንበት ሆነ ብለን ከጠየቅን ግልጽ ነው። አንደኛ ለምንድን ነው እስካሁን ድረስ ሰንበትን ያለማቋረጥ እግዚአብሔር አድርጎ ከሰጣቸው ጀምሮ ሲያከብሩ የነበሩ አይሁዶች አሁንም እያከበሩ አሉ። እናውቃለን ሰንበት መቼ እንደሆነ ማለት ነው። ሁለተኛው ነገር ደግሞ ተመልሼ እመጣለሁ። እንቀጥል። ከዛም ዮሐንስ ወንጌል ምዕራፍ 20 ቁጥር 1 ላይ እንደዚህ የሚል ቃል አለ። በጣም አስደናቂ ክፍል ነው። ይህ ደግሞ ተመልከቱ። ከሳምንቱ በፊተኛው ቀን መግደላዊት ማርያም ገና ጨለማ ሳለ ማለዳ ወደ መቃብር መጣች። ድንጋዩም ከመቃብሩ ተንፈቃሎ፣ anyway ምንድነው ወርዶ እንበለው፣ አማርኛው ከበደኝ፣ ተንከባሎ አገኘችው ማለት ነው። መች ነው የመጣችው? ገና በማለዳ ማለት ነው። ጨለማ ሳለ ፀሐይ ሳትወጣ። ልብ በሉ። ይሄ በጣም technical የሆነ word ኦች ስለሆኑ ልብ ብላችሁ ያዙ። ገና ጨለማ ሳለ ፀሐይ ሳይወጣ ነው የመጣችው በማለዳ። መቼ? በሳምንቱ የመጀመሪያ ቀን። እሑድ አይደለም ትንሣኤ የምንለው በዚህ ቀን ማለት ነው። ስለዚህ ሰንበት መቼ እንደሆነ እናውቃለን። አሁን ቅዳሜ። ምክንያቱም እኛም ራሳችን እያከበርነው ያለነው ትንሣኤን የጌታ ቀን ብለን እያከበርነው ያለው መች ነው? እሑድን ማለት ነው። ግልጽ ነኝ ብዬ ተስፋ አደርጋለሁ። ስለዚህ በቀላሉ አሁን ወደኋላ እየሄድን መቁጠር እንችላለን። ከዛ በፊት ግን አንድ ነገር ልብ በሉ። መግደላዊት ማርያም ገና በማለዳ በጨለማ ነው የመጣችው አይደለ? በጨለማ ስለመጣች ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 11 ቁጥር 9 ላይ ምን ብሏል? አንድ ሰዓት፣ አንድ ቀን ወይንም አንድ ሌሊት ምንድነው? 12 ሰዓት ነው ብለናል አይደለ? ስለዚህ ማርያም በማለዳ ስትመጣ already ምን የለም፣ ጌታ ኢየሱስ ክርስቶስ በመቃብር ውስጥ የለም፣ ተነስቷል። ስለዚህ 12 ሰዓትን በዚህ ውስጥ ምን አላደረገም? አልኖረም በመቃብር ውስጥ። ስለዚህ ከተነሳ የእሑድን ማታ ምን አናደርገውም? አንቆጥረውም። ግልጽ ሆነላችሁ? ይህንን እሑድ ማታ ምን አናደርገውም? አንቆጥረውም ማለት ነው። Block ላድርገው ማለት ነው። ይሄ አንቆጥረውም ማለት ነው። ስለዚህ ከዛ በፊት መች ተሰቀለ የሚለውን ማየት ነው አይደለ? አዎ ቆጥሮን አሁን ምን እናደርጋለን? የተሰቀለው መች ነው? በ14ኛው ቀን። እስከዚህ ድረስ ያለውን ቀንና ማታዎች አንድ ላይ ከኔ ጋር እንቁጠር። መጀመሪያ እንቁጠር።
15ኛው ቀን ማታ አንድ፣ ምክንያቱም ጌታ ኢየሱስ ክርስቶስ ሲመሻሽ ነው አይደለም የተቀበረው። 12 ሰዓት ያልሞላበትን ቀን ምን አናደርግም ብለናል። በዮሐንስ ወንጌል ምዕራፍ 19 ምዕራፍ 11 ቁጥር 9 መሰረት አንቆጥርም ብለናል። ሁለተኛ ነገር ደግሞ ልብ ብላችሁ ተመልከቱ። ሲመሻሽ ነው አይደለም የቀበሩት። ማርቆስ ወንጌል ምዕራፍ 15 ከ40 ጀምሮ ያለውን ስትመለከቱት ሲመሻሽ ነው። ሴቶቹም እስከ መጨረሻ ድረስ እስከ 15 ቁጥር 46 ድረስ በዛ ነበሩ እና almost ምን እያለ ሰንበት እየገባ፣ የትኛው ሰንበት? የተቀደሰው ጉባኤ የእረፍት ሰንበት የሆነው ትልቁ ሰንበት የሆነው ዘሌዋውያን ምዕራፍ 23 ቁጥር 6 ላይ ያለው የቂጣ በዓል የመጀመሪያው ቀን የሆነው የተቀደሰው ጉባኤ የሚካሄድበት ቀን ያ ሰንበት ስለሆነ ጌታ ኢየሱስ ክርስቶስ በዚህ በፋሲካ ቀን ወይም በማዘጋጀት ቀን ነው የሞተው። ስለዚህ በዛ እየገባ ስለሆነ ይህንን አንቆጥሮ፣ ስለዚህ ምን እናደርጋለን? በ15ኛው ቀን የነበረውን ማታ አንድ፣ በ16ኛ ቀን የነበረውን ማታ ሁለት፣ በ17ኛ ቀን የነበረውን ማታ ሶስት፣ በ18ኛ ቀን የነበረውን ማታ እሑድ አንቆጥረውም። ምክንያቱም ምን ስለሆነ ማርያም በማለዳ በጨለማ ፀሐይ ብርሃን ሳትወጣ ስትመጣ እሱ ምን የለም ጌታ ኢየሱስ ክርስቶስ ተነስቷል። ሶስት እሑዶች ምንድነው ማታዎች አገኘን አይደለ? ከዛም ቀን እንቁጠር። የ15ኛው ቀን አንድ፣ የ12ኛ ቀን ሁለት፣ የ12ኛ ቀን የ13ኛው ቀን ሶስት። ስለዚህ ምን አገኘን? 3 ቀን 3 ማታ። ግልጽ ነው ብዬ ተስፋ አደርጋለሁ። ስለዚህ መች ነው የተቀበረው ብለን ደግሞ ወደኋላ ደግሞ እንመልከተው። ስንመለከት ቀላል ነው። ይሄ እሁድ ከሆነ ወደኋላ መቁጠር ነው አይደለም? በቀላሉ ቅዳሜ፣ አርብ፣ ሐሙስ፣ ሮብ። ሮብ ዕለት ጌታ ኢየሱስ ክርስቶስ ምን አደረገ? ሰቀለ። ለዚህ ነው በሚገርማችሁ ሁኔታ እስካሁን ድረስ በአብያተ ክርስቲያናት ምንድነው ሆሳና የሚባለው ቀን የሚከበረው እሁድ ነው። እንዴት እሁድ ሊከበር ቻለ ስትሉ በጣም ቀላል ነው። በዘጸአት ምዕራፍ 12 ቁጥር 3 ላይ እያንዳንዱ እስራኤላዊ ቤት በወሩ በመጀመሪያው ወር በ10ኛው ቀን ለየራሱና ለየቤተሰቡ የሚበቃውን አንድ ጠቦት ምን ያደርግ ይላል? ይውሰድ ይላል። ሮብ ይሄ ሮብ አለ፣ ማክሰኞ፣ ሰኞ፣ እሁድ። እንዴት እዚህ ጋር አልሆነም ካላችሁ የእሁድ ቀን የቱ ጋር ነው ያለችው? በእኛ እዚህ ጋር ነው ያለችው። ይታያችኋል ብዬ አስባለሁ። የእሁድ ማታ እዚህ ስለገባች በአይሁዶች አቆጣጠር ምንድነው ቀን ማታ አንድ ቀን ሙሉ የሚውለው ማታ ቀን ነው። እኛ ደግሞ ቀንና ማታ ስለምናደርግ እዚህ ተቆርጣ ስለቀረችብን ነው። እዚህ ጋር በጉ ወደ ኢየሩሳሌም ጌታ ኢየሱስ ክርስቶስ የገባበት ነው። ሆሳና ብለን እንደዚህ ሞቅ ያደረግነው የተቀበልነው የዘመርንለት ቀን ማለት ነው። ተስፋ አደርጋለሁ በጣም ግልጽ እንደሆነ። ስለዚህ በዚህ ቀን ሮብ ዕለት በ14ኛው ቀን በመጀመሪያ ወር ኒሳን ነው የሚባለው የወሩ። ያንን ደግሞ ስሙን የምናገኘው አስቴር ምዕራፍ 8 ቁጥር 9 ላይ እናገኘዋለን። እዚህ ጋር ያለ ይመስለኛል። አዎ፣ አስቴር ምዕራፍ 8 ቁጥር 9 ላይ ኒሳን በተባለ ወር በ14ኛው ቀን ፋሲካ ሆነ። በዚህ ሁኔታ ጌታ ኢየሱስ ክርስቶስ ቃሉን ፈጽሟል። ስለዚህ ቅድም ያስቀመጥነውን table check እናድርገው። ጌታ ኢየሱስ ክርስቶስ ይህንን አሟልቷል ወይ? Yes፣ ዘፍጥረት እንዳለው 1:5 ላይ እንደተናገረው፣ ይቅርታ፣ ቀን ማታ ነው። Yes፣ ማታ ማታ ቀን ነው። አንድ ሙሉ ቀን yes። ዮሐንስ ወንጌል እንዳለው በዮሐንስ ወንጌል 11:9 ላይ ጌታ ኢየሱስ ክርስቶስ እንዳለው 12 ሰዓት ነው። Yes፣ በደንብ አሟልተናል። ፋሲካችን ነው። ቆሮንቶስ አንደኛ ቆሮንቶስ 5:7 ላይ yes። 3 ቀንና 3 ሌሊት በምድር ልብ ውስጥ አድሯል። Yes። ስለዚህ በማያዳግም ሁኔታ ምን አድርገናል ማለት ነው? የምንፈልገውን objective አሟልተናል ማለት ነው። ጌታ ኢየሱስ ክርስቶስ መቼ ተሰቀለ ማለት ነው? ኒሳን ወር በተባለው የመጀመሪያ ወር በ14ኛው ቀን ሮብ ዕለት አመሻሹ ላይ በመስቀል ላይ ውሏል። ስለዚህ በዚህ መንገድ ይህንን ጥያቄ መለስን። አንዳንድ ሰዎች ያው ጥያቄ ይጠይቃሉ፣ እንዴት ሮብ ልትል ቻልክ? አርብ ለምን አልሆነም የሚሉ ማለት ነው። Anyway የማንንም አመለካከት ወይንም አስተሳሰብ የመጋፋት ፍላጎቱም የለኝም፣ ግን እንትን ማለት መቻል አለብን አይደለ? ያንንም መፈተሽ መቻል አለብን። ቀላል ነው። በቀላሉ መንገድ መፈተሽ እንችላለን። ምን ማድረግ ነው የሚጠበቅብን? ልክ እኔ እንደሰጠሁት ይህንን ተመሳሳይ የሆነ criteria አውጥተን ያንን ሰዓት መፈተሽ ማለት ነው። ምን የሚሆን ማለት ነው? 3 ቀንና 3 ሌሊት እንደገና ደግሞ እነኝህን ያሉትን ነገሮች ያሟላልናል ማለት ነው ማየት ነው። ስለዚህ ጌታ ኢየሱስ ክርስቶስ አመሻሹ ላይ ነው የተሰቀለው ብለናል አይደለም? እዚህ ጋር ይታያችኋል አይደለም? እዚህ ጋር መስቀል ምልክት። ስለዚህ ይሄ ቀን ካልተቆጠረ በምድር ልብ ውስጥ ነው ታያችሁ። ጌታ ኢየሱስ ክርስቶስ በምድር ልብ ውስጥ በመቃብር ውስጥ ያለውት ቀን ስንት ነው ብሏል? 3 ቀንና 3 ሌሊት ነው ብሏል። ስለዚህ check ማድረግ ነው። ቅዳሜ ማታ አንድ፣ እሑድ ማታም እንደው ዝም ብሎ በችሮታ እንስጣቸው። ይህንን ትምህርት ለሚያራምዱ ሰዎች ይሁንላቸው። ትንሽ የተወሰነ ሰዓት ስለነበረ ማለት ነው። ማርታ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ሌሊት ስለሄደች እና ምናልባት ብለን እንስጥ። ስለዚህ ሁለት ማታ አለ። እሑድን በችሮታ ስለሰጠናቸው አንድ ቀን ብቻ አለ። የየትኛው? የቅዳሜ ቀን ብቻ ማለት ነው። ስለዚህ 3 ቀንና 3 ሌሊት የሚለውን ምን አያደርግም? አያሟላም ማለት ነው። ስለዚህ ሄደን check እናርጋት። ዘፍጥረት አንድ ቀን ማታም ሆኖ ጠዋት ሲሆን ነው የሚለውን ያሟላል አያሟላም? ዮሐንስ ወንጌል አንድ ቀን 12 ሰዓት ነው የሚለውን ያሟላል አያሟላም? ፋሲካችን ኢየሱስ ነው የሚለውን ያሟላል? Yes፣ ያው ስለተቀበልነው ጌታ ኢየሱስ ክርስቶስ እግዚአብሔር ልጅ መሆኑን ስለምናምን ማለት ነው። በሚገርመውና በሚያስደንቀው ግን ጌታ ኢየሱስ ክርስቶስ ይሄ ነው የኔ ምልክት፣ አዳኝ መሆኔ፣ የእግዚአብሔር ልጅ መሆኔን፣ መሲህ መሆኔን ምልክት ነው ብሎ የሰጠውን በማቴዎስ ወንጌል ምዕራፍ 12 ቁጥር 40 ያለው ምን አያደርግም? አያሟላም። ስለዚህ ይሄ አስተምህሮ ዓርብ ጌታ ኢየሱስ ክርስቶስ ተሰቀለ የሚለው ትልቅ ስህተት ወይም ትልቅ ችግር አለበት። ስላዳመጣችሁኝ በመጨረሻ ከልብ አመሰግናለሁ። ጥያቄዎች ካላችሁ በትህትና ጠይቁኝ፣ እመልሳለሁ። እግዚአብሔር መንፈስ ነው። የሚመለከውም በምንድን ነው? በእውነትና በመንፈስ ነው። ስለዚህ እውነትን አውቀን በእውነት እግዚአብሔርን ልናመልከው ልንከተለው ይገባል። መልካም ጊዜ ይሁንላችሁ። መልካም ፋሲካ፣ ከሞት ያመለጥንበት መልካም ፋሲካ ይሁንላችሁ።